ኢትዮጵያ ላለፉት 50 60 ዓመታት ሁለት አይነት ዋልታ የረገጡ እሳቤዎች አሉ። ብሔረሰባዊ ብሔርተኝነትና ሲቪክ ብሔርተኝነት። ብሔረሰባዊ ብሔርተኝነት የኔ ብሔር ተጎዳ፣ የኔ ቋንቋ ተጎዳ፣ የኔ culture ተመናመነ የሚል፣ ወይ ደግሞ ምን culture አለ፣ ምን ቋንቋ አለ፣ ቋንቋህም አንድ ነው፣ እምነትህም አንድ ነው፣ አንድ ነህ የሚል እሳቤ ላለፉት 50 60 ዓመታት ነበሩ። ሁለቱም አግላይ ናቸው። አህዳዊ ኢትዮጵያዊነት አግላይ ነው። ብሔርን፣ ቋንቋን፣ diversification ን ስለማይቀበል ጭፍን ያለ የኔ ብሔር ብቻ የሚለው ወይም ሁሉ የለም አንድ ነን የሚለውን ብናደርግ ኢትዮጵያ ውስጥ አንችልም። ብልጽግና ምንድን ነው የሚለው? አንደኛው thesis ነው፣ civic ኩ thesis ነው። የብሔረሰቡ antithesis ነው። እኛ synthesis ያስፈልገናል። መሀል ላይ ሚዛናዊ የሆነ ቋንቋ ይከበር፣ ባህል ይከበር፣ ማንነት ይከበር፣ ግን ደግሞ በ grand ኢትዮጵያ ውስጥ አንድ እንሆን። የአንተና የኔ ቋንቋና የእምነት ልዩነት እንደ ሀገር አብሮ ላለመኖር ምክንያት አናደርገው። የትም ዓለም ወጥ ሰው የለም። ሁሉም ያደገ ሀገር ብትሄዱ በጣም ብዙ ብሔሮች አሉ። ይኸው እዚህ አዳራሽ ውስጥ ኢትዮጵያ አለች። አብረን ለመቀመጥ እሷና እሷ ክርስቲያንና እስላም አብሮ መቀመጥ ካልተቸገሩ፣ ኦሮሞና አማራ አብሮ መቀመጥ ካልተቸገረ፣ ጉራጌና ስልጤ መወያየት ካልተቸገረ፣ በሀገር ደረጃ ደግሞ በሰፊ ቦታ አዳራሽ ችሎን እንዴት ነው ሀገር የማይችለን? ቻለን እኮ ይሄ ቦታ። ይሄን synthesis መካከለኛ የሆነ balance የሚያደርግ rational እሳቤን የሚያጎናጽፍ ሌላውን መጨፍለቅ ማጥፋት ላይ ሳይሆን በክብብር እንደየድርሻው እንደየአቅሙ እንደየከባቢው በሰላም መኖር የሚያስችለውን ማንነት ማበልጸግ ማጉላት ያስፈልጋል። እስካሁን የነበረው ግን ያ አይነት ዝንባሌ የለውም። ለዚህ ነው ዋልታ የረገጠ የምንለው። ሁለቱም ዋልታ የረገጡት በአራት በቀለለ መንገድ ሊገለጹ ይችላሉ። አንደኛው ማጉደል ነው። ኦሮሞ ከሆነ አማራውን አይፈልግም፣ ጉራጌ ከሆነ ስልጤውን አይፈልግም፣ ወላይታ ከሆነ ሲዳማውን አይፈልግም፣ ሶማሌ ከሆነ አፋሩን አይፈልግም፣ አኟ ከሆነ ኑዌር አይፈልግም፣ በርታ ከሆነ መጀንገር አይፈልግም። ባጎደለ ነው የሚያስበው። ሁለተኛው ከብዝሃነት የጎደለውም አንድ ልሙጥ የሚያደርገውም የጎደለ ነው። ኦሮሞ አለ፣ ወላይታ አለ፣ አማራ አለ ብለህ ካልተቀበልክ ታጎላለህ ማለት ነው። ሁለቱም አጉዳይ ናቸው። መፈረጅ አሉታዊ በሆነ መንገድ በጥላቻ በንቀት ባልተገባ መንገድ መፈረጅ፣ መነጠል፣ ነጠላ ቡድናዊ ፍላጎትን ለማሳካት ነጥሎ ገንጥሎ ማሳየት። የመጨረሻው መጠፋፋት ነው፣ መገዳደል ጥቅም የለውም። ሞከር ነው 60 ዓመት ኪሳራ ነው። አሁን አንድ እንሁን፣ ግን አንድ አይነት ደግሞ አንሁን። ልዩ ልዩ ቋንቋ፣ ልዩ ልዩ እምነት፣ color ም የተወሰነ differences አሉ። እነዚህ ግን እንደ ሀገር አንድ ለመሆን አይከለክሉንም። የትም ሀገር ያለ ጉዳይ ነው። ኢትዮጵያ ውስጥ አዲስ ነገር አይደለም። በዚህ difference ውስጥ የበለጸገች ሀገር መገንባት እንችላለን ብለን ለማመን የሚያስችለው ሁለቱ ዋልታ የረገጠውን ትተን መካከለኛውን ልዩነትን ለህብረት ሳንካ የማያደርገውን መከተል ያስፈልጋል። ብሔርተኝነት መዳረሻ ውጤቱ አሉታዊ ወይም አዎንታዊ ሊሆን ይችላል። አዎንታዊ የሚሆነው ሰላማዊ፣ ዴሞክራሲያዊ ለውጥን የሚሻ፣ ባርነትን የሚጠየፍ፣ ድህነትን የሚጠየፍ፣ የራሱን ባህል ቋንቋ የሚያከብር ከሆነ አዎንታዊ ነው፣ ጉዳት የለውም። አሉታዊ የሚሆነው ነውጠኛ ከሆነ፣ ስሜታዊ ከሆነ፣ አግላይ ከሆነ፣ ገፊ ከሆነ ግን አሉታዊ ነው። ማን ነው አሉታዊ ብሔርተኝነትን የሚፈልገው? ማንም ሰው ቋንቋው፣ ባህሉ፣ ማንነቱ እንዲከበር ይፈልጋል። ግን በሰላማዊ፣ በንግግር፣ በውይይት፣ በመግባባትና በኋላ ያለውን coexistence በማይጎዳ መንገድ መፈጸም ይኖርበታል። ብሔርተኝነት ከዚህ ባለፈም በብዙ ምሳሌና በብዙ መንገድ ሊተነተን ይችላል። ብሔርተኝነት የሚባል ነገር እንዳለ ሴጣን ነው፣ ቆሻሻ ነው የሚል ትክክል አይደለም። በውስጡ ለነጻነት፣ ለመብት ጠቃሚ የሆኑ የትግል ስልቶች አሉት። ብሔርተኝነት ብቻ ነው መፍትሄው ትክክል አይደለም። የሚያጠፋ jingoist የሆነ thought ያለው jingoism ን የሚያስፋፋ ከሆነ ጥፋት ነው። እዚህ ጋር የትኛውን ነው ከውስጡ ጠቃሚ የምንለውን ነቅሰን የምናወጣው የሚለው እንደየ group ውሳኔው እንደየግለሰብ ውሳኔው የሚተው ቢሆንም ጠቃሚ የሆነው የሰውን አክብሮ ሰውን አክብሮ ራስን ማክበር የሚያስችለውን መንገድ መከተል ነው። ይህ ሲሆን ብዙ wealth ይታየናል። ኢትዮጵያ ያላት የ wealth አቅም፣ ኢትዮጵያ ያላት የመመንጠቅ የማደግ አቅም ብቻውን 10 15 ቀን ያወያየናል። በሁሉም ዘርፍ ኢትዮጵያ አንድ ቀን የዘነበውን ዝናብ አመቱ ሙሉ የማያገኙ ሀገራት አሉ። አመቱ ሙሉ አንድ ቀን ብዙ የተሰጠን የተሰጠንን ማናቅ፣ ብዙ ያለን ያለንን ማናቅ፣ ወንድምን ጌጥን መከታን ጠላት አድርገን የምናስብ በመሆናችን ደህየን እንጂ የትብብር መንፈሱ ቢኖር፣ አብሮነትን ብናጸና፣ በጋራ ማደግ መለወጥ እንደምንችል ብናምን የኛ difference የጥፋት ምንጭ መሆን አይችልም።